አንድ ብር የእውነት ጭንብሉን አውልቆ ፊቱን አሳየ ወይስ ሌላ ሰው ነው?
So አሁን የመጀመሪያው ጥያቄ የትኛው ነው አንድ ብር ነው? ማስኩን ያደረገው ወይንስ ማስኩን ያወለቀው?
ሴዶና ሶማሊያም ለመፋለም ተስማምተዋል። እንዴት የሚለውን አብረን እናያለን። So let's begin።
የአራዳ ማስታወቂያ ላይ ፊቱን ያሳየው አንድ ብር ነው ወይንስ አይደለም? በመጀመሪያ የምታውቁት ታውቁታላችሁ። ቀላሉ መልስ ፊቱን ያሳየው አንድ ብር አይደለም። ይህን በማስረጃ ከዛው ከቪዲዮ ላይ እንመልከት። በመጀመሪያ ሲሮጥ ከነበረበት scene ላይ ይህን ፎቶ ያዙ። አሁን ደግሞ ማስኩን ሲያወልቅ ከነበረበት scene ላይ ይህን ፎቶ ያዙ። ሁለቱም ፎቶ ስናነጻጽር ማስኩን ያደረገው ላይ እዚች ጋር ጺም አለው። ማስኩን ያወለቀው ላይ ደግሞ ይቺ ጺም የለችም። So አሁን የመጀመሪያው ጥያቄ የትኛው ነው አንድ ብር ነው? ማስኩን ያደረገው ወይንስ ማስኩን ያወለቀው? ቀላሉ መልስ ማስኩን ያደረገው ነው። ምክንያቱም ብዙ scene ላይ የተሳተፈው ማስኩን ያደረገው ስለሆነ፣ ሁለተኛ ማስኩን ያወለቀው አንድ ብር ሆኖ ማስኩን ያጠለቀው አንድ ብር የማይሆንበት ምንም አሳማኝ ምክንያት ስለማይኖር አሁን ሁለቱ የተለያዩ ሰዎች መሆናቸውን ማረጋገጥ ችለናል። ቀጣዩ ማስኩን ያደረገው አንድ ብር እንደሆነ እንዴት ማረጋገጥ እንደምንችል እንመልከት። በመጀመሪያ የማስታወቂያ ቪዲዮ ላይ ያነሳነውን ፎቶ እዩ። ቀጣይ በቅርብ አንድ ብር ራሱ ከስቱዲዮ የሰራው ቪዲዮ ላይ እዩ። የአንድ ብር ጺም ሁለቱም ፎቶዎች ላይ ተመሳሳይ ነው። በጣም በቀላሉ መለየት የሚቻሉትም የአንድ ብር አይኖች ተመሳሳይ ናቸው። ነገር ግን ማስኩን ያወለቀውን ከነዚህ ፎቶዎች ጋር ስናነጻጽር ጺሙም አይኑም የጭንቅላቱም shape ሁሉ ሳይቀር አይመሳሰልም። አራዳዎች የስራችሁን ይስጣችሁ። ማስኩን ያወለቀው አንድ ብር አይደለም።
እንዴ ከዚህ በፊት ወታደር ነበርክ እንዴ? እንዴ ሙሉ ነገር እኮ ነው ያወጣው እንዳለ። ጺም ነሽ አይን ነሽ እዲ ከዚህ በፊት ያለው ምናምን መርማሪው ግን እነዚህ ስህተቶች ልብ ብለሽ አይተሽ ማስኩን የከፈተው አንድ ብር አለመሆኑን ስላሳወቅሽ እናመሰግናለን። ስለዚህ ጭንብሉን አውልቆ ያየነው ሰው አንድ ብር አይደለም ማለት ነው። ያ እውነታው ይሄ ነው። ወደፊት እንግዲህ የምናየው ልናየውም ላናየው ምን ይችል ይሆናል። ማን ያውቃል?
በስተመጨረሻም ያቀሳሰርነው ጉዳይ ፍሬ ሊያፈራ ነው።
ኤርሚ ኤርሚ እንኳን ደስ አለሽ። ውድድሩ ቀን ተቆርጧል already ማለት ነው። ይሄን ፈሳም በ micro second ጸጥ አድርጓል።
ሴዶ ማርሻል ከሶማሌው ሰውዬ ጋር ሊፋለም ነው። በራሳቸው account ቪዲዮ እየለቀቁ አንድ ሁለት ከተባባሉ በኋላ ሶማሌው ሰውዬ ልክ እንደ ማይክ ታይሰን "Sign the contract" ብሎት ነበር።
Sign a contract, man. Sign a contract.
ሴዶም እንደማይፈራ ከተናገረ በኋላ
የትም ቢመጣ የትም እኔ እገጥመዋለሁ።
ትልቅ ድርጅት አፈራርሟቸው fight ኡ ለ June 5 ቀጠሮ ተይዟል። June 5 የተደረገበትም ምክንያት ሴዶ ሶማሌውን በ23 ኪሎ ስለሚበልጠው ነው። ሴዶ 93 ኪሎ ሲሆን ሶማሌው ደግሞ 70 ኪሎ ነው። ስለዚህ ሁለቱም ወደ 77 ኪሎ መምጣት አለባቸው። ግጥሚያው ኢትዮጵያ፣ ኬንያ፣ ዱባይ ወይ ደግሞ ለንደን ከአራት አንዱ ሲወሰን የማሳውቃችሁ ይሆናል።
Wow ሴዶ ባለቀ ሰዓት፣ በቃ ባለቀ ሰዓት ሶማሊያዊም ፍላጎት ነው፣ የሴዶ ፍላጎት ነው። የሁለቱም ፍላጎት ሊከናወን ነው ይላል፣ ሊከናወን ነው ይላል። እናንተ ግን ማንም ያሸንፍ ይመስላችኋል? Comment ላይ እስኪ ያሳውቁኝ።
ምሳ በላ? አልበላውም። ከመሶብ ውስጥ አንድ እንጀራ ይዘና ቶሎ በል። እሺ ይኸው። አንድ እንጀራ ነው የወሰድከው? አዎ አንድ ነው። እንካ ችኛዋን ጨምርባት። እንካ። ከአንድ እንጀራ በላይ በዓል አይደል እንዴ? ብላ እኮ በዓል ቢሆንም ይበዛል። አምጣው። አምጣው፣ ወጥ ላድርግልህ። አምጣው።
ምንድን ነው
እንዴ? አምስት ጭልፋ እኮ ነው ያደረግሽው።
ወይኔ!
አታፍጥ፣ አርፈህ ብላ። እሺ። በስመ አብ ጠገብኩኝ። ልትወው ብቻ እንዳይሆን። አታደርገውም ማለት ማን አስጨምረኝ አለ? ምን ምን ሆንክ? እኔ መች ጠየቅኩሽ? ራስሽ አይደለሽ እንዴ በግድ የጨመርሽው? እኔ
ወዮ አበቃለ አበቃለ።
እኔ ነኝ ያልኩ።
ራሳችሁ ጨምረው አልጨርስም ካልክ ወደ አንተ ይዞርልሃል ማለት ነው። ከፍለህ ብላ አላለም።
ሸምሱ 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 ሸምሱ።
አቤት አቤት አቤት።
ሰላም ነው?
ቆይ ቆይ ቆይ፣ እጅ ምንድን ነው?
ኧረ እንብላ፣ ባህላችን ነው።
ስማ እንብላ።
ምንድን ነው?
ይበላል በገንዘብ፣ ይጠጣል በገንዘብ።
ገንዘብ ኬት ይመጣል?
ይህንን ተገንዘብ ኬት ይመጣል ገንዘብ? ተነስልኝ ከዚህ ጋር ዞር በል እባክህ።
እና እንሂድ ነው።
በቃ ዞር በላ። አንተ ብላ።
እሺ።
በቃ
እሺ።
ጊዜው ከፍቷል። በቃ ይበላል በገንዘብ፣ ይጠጣል በገንዘብ፣ ገንዘብ ከየት ይመጣል? ይህንን ተገንዘብ ነው። ለሕክምና 2.5 ሚሊዮን ብር ከተሰበሰበልህ በኋላ ጸበል ሄደህ ስትድን። ስለዚህ አሁን በአንድ ድንጋይ ሁለት ወፍ ሆነ ማለት ነው። ግን የሚያሰገው መዳንን ብቻ አትይ። 2.5 ሚሊዮን ያሰባሰቡ ሰዎች አሁን ገንዘቡን አምጣ ብሎ እንዳያባሩ ፍራ።
በቅርቡ የምለቃቸውን ቪዲዮዎች እያያችሁ ከነበረ hairline እንዳይታይ በተለያየ መንገድ ለመሸፈን እየሞከርኩኝ እንደ ቀልድ ለቪዲዮ ብዬ የጀመርኩት ነገር it got to a point ራሴን በመስታወት ማየት ራሱ እስከሚያስጠላኝ ድረስ እና ስተኛ ራሱ መሸፋፈን እስከመፈለግ ድረስ።
አቤላ።
Yeah, so አሁን እዚህ የተገኘሁት ግንባሬ ላሳያችሁ ነው። Or hairline። ዝግጁ ናችሁ?
በጣም ዝግጁ ነን። ሄደ እዲ እሬላሽ።
እንግዲህ በ27 ዓመቴ ግንባሬ ይሄን ይመስላል። ጸጉሬ ይሄን
ይህ ግንባር ነው ቂጥ ማን ነው?
እናንተም comment ላይ በነገራችሁ እንደፈለጋችሁ መቀለድና መጫወት ትችላላችሁ። ግን at least Creative እናድርገው።
አቤላ።
ማለት የዛሬ 10 ዓመት የነበሩ መላጦች የሰሙትን ቀልድ ሳይሆን ለየት ለየት ብናደርገዋል። አሁን ለምሳሌ አዲስ የሰማሁት አንዱ ምን አለኝ፣ ጸጉር ቤት ስትሄድ ፒዛ ቁርጥ ብለህ ነው እንደምትቆረጠው አላ።
ሶስት ማዕዘን ስለሆነች ነው።
ለራሳችን አንዳንድ እውነታዎችን አሜን ብለን መቀበል መልመድ አለብን። I know ሊከብድ ይችላል፣ ግን it's okay። መለወጥ ወደምንችለው ነገሮች ላይ focus ብናደርግ ብዬ አስባለሁ። ሰዎች እናንተ እንደምታስቡት ያን ያህል ስለ እናንተ አይጨነቁም። ሁሉም የራሱ የሆነ እንከን አለው። That's what makes us human።
Nice አቤላ። መጨረሻ ላይ የተናገረው ንግግር በጣም ትክክል ነው። ሰዎች ለእናንተ ምንም አያገባቸውም።
ፈጠነ።
ፈጤ።
ለምንድን ነው አርፍደህ የመጣኸው? ማልዳ የሚቀሰቅሰንን ዶሮ ትናንትና በልተህ ነው።
የበዓል ነው በቃ የበዓል ተበላች። አሁን alarm የለም ለጥ ነው። ከእውቀትና ከገንዘብ።
እሺ አዎ፣ እሺ። አሁን አንተ አንድ ጥያቄ ጠይቀህ ከገንዘብና ከእውቀት ምን ይበልጣል? ከእውቀትና ከገንዘብ?
በቃ።
አረ እውቀት አይበልጥም ማለት ነው።
እውቀትን ብለን ተበልተናል። በቃ።
እንዴት እውቀት ይበልጣል እንጂ ከገንዘብ።
ገንዘብ።
ከገንዘብ እውቀት ይበልጣል ትላለህ?
አይበልጥም?
አይበልጥማ።
በቃ።
እውቀት ይበልጣል፣ ገንዘብ ይበልጣል።
ገንዘብ።
እንዴ የት አባቱ የምን አባቱ እውቀት ነው? ገንዘብ ይበልጣል። እንዴ እውቀት ያለውን አየህ ነው፣ ገንዘብ ያለውን አየህ ነው። ማን ይበልጣል? ገንዘብ ያለው ይበልጣል። ግን በዚህ እድሜው እኛ ነን እንጂ እውቀት ይበልጣል ብለን ያው ሁላ ተማሪ ግን እውቀትም ብሎ ገንዘብ ነው ያላችሁ ግን ታይቷችኋል። በጣም future ታያላችሁ። በጣም future ታያላችሁ። ከልጅነታችሁ ነው future የማየት። ከእውቀትና ገንዘብ part 2 ይላል። Part 2።
ከእውቀትና ከገንዘብ።
ግግማል በቃ አንተ ይሄ በቃ ይሄ ደግሞ ስርጽ ሆኖ የገባበት ገንዘብ እንዴ! በፈጣሪ ስም እንደዚሁ ቀጥ ይጠራል። የዛሬ ቪዲዮ ይህን ይመስል ነበር። በቀጣይ ቪዲዮ እስከማገኛችሁ ድረስ